ሁሉ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
የታቦሩ ብርሃን በኢትዮጵያ ላይ ያብራ።
የታቦሩ ብርሃን በኢትዮጵያ ላይ ያብራ።
በጎቹ ይቆዩ ከእረኞቹ ጋራ።
በጎቹ ይቆዩ ከእረኞቹ ጋራ።
ብርሃን ይዘው ይውጡ ቅዱሳን በጋራ።
ብርሃን ይዘው ይውጡ ቅዱሳን በጋራ።
የአብ ድምፅ ይሰማ በነጎድጓድ ግርማ።
የአብ ድምፅ ይሰማ በነጎድጓድ ግርማ።
ለሐዋርያቱ በግብር ተገለጠ፣ የሚወደድ ልጁ ለመድን ሰጠ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
በጅራፍ ግርፋት ሕይወት የሰጠን በሰለስቱ ምስጢር በአንድነት ጎንጉን።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
በቀራንዮ ላይ በአምስት ችንካር ቆመ፣ ማዕገቡ ፈሶ የአዳም ዘር ታከመ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
ሰላም ፍቅር ስጣት ለውዲቷ አገሬ፣ ማስተዋል ጥበብን ለሙሴው መምሬ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
ውረጅ ድንግል በብርሃን ደመና።
ውረጅ ድንግል በብርሃን ደመና።
ነይ ድንግል ከክርስቶስ ጋራ።
ነይ ድንግል ከክርስቶስ ጋራ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
የታቦሩ ብርሃን በኢትዮጵያ ላይ ያብራ።
የታቦሩ ብርሃን በኢትዮጵያ ላይ ያብራ።
በጎቹ ይቆዩ ከእረኞቹ ጋራ።
በጎቹ ይቆዩ ከእረኞቹ ጋራ።
ብርሃን ይዘው ይውጡ ቅዱሳን በጋራ።
ብርሃን ይዘው ይውጡ ቅዱሳን በጋራ።
የአብ ድምፅ ይሰማ በነጎድጓድ ግርማ።
የአብ ድምፅ ይሰማ በነጎድጓድ ግርማ።
በጥበብ ሐሳብ ላይ እንዳልነበር ገዝፎ፣ ምን ያለው ነቀዝ ነው ጥቁር ሆኖ ቀፎ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
ባዶነቱን አይቶ በታላቅ ሊቅ ሰው ንግሥቲቱን ሰጥቶ ቀፎን በማር ሞላ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
የዶኪማስ ጓዳ ሆኗል ልቦናችን፣ ባንቺ ልብ ይቀናል ማርያም እናታችን።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
ተነሱ ለጸሎት ይበለን አዳም፣ ሰላም ለሁላችን ድምፅን አሰማን።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
አውጣን ከዚህ ዘመን ከጥፋት ሐሳብ፣ ሀገሬን አሻግራት ወደ ከነዓን።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
ተሰአለኒ አምላክ ተለመነ።
ተሰአለኒ አምላክ ተለመነ።
አምላክ ሆይ ስማን ሕዝብህን አደራ።
አምላክ ሆይ ስማን ሕዝብህን አደራ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
የታቦሩ ብርሃን በኢትዮጵያ ላይ ያብራ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
በጎቹ ይቆዩ ከእረኞቹ ጋራ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
ብርሃን ይዘው ይውጡ ቅዱሳን በጋራ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
የአብ ድምፅ ይሰማ በነጎድጓድ ግርማ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
በተዋሕዶ ጸናች ኢትዮጵያ ሀገሬ፣ አዳም ርስቱ የክብሩ ጅማሬ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
ኮከብ የቆጠሩ ቀኗን የቀመሩ የአበው ሊቃውንቱ ጥበብን መርምሩ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
ሞትን ድል የነሱ ጻድቃን የወጡብሽ፣ ስውራን ቅዱሳን የሚጸልዩብሽ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
ግለጪው ክብርሽ ትውልድ ይመርምርሽ፣ እንቆቅልሽ ስትይ ምን አውቅ እንዳይልሽ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
ውረጅ ድንግል በብርሃን ደመና።
ውረጅ ድንግል በብርሃን ደመና።
ነይ ድንግል ከክርስቶስ ጋራ።
ነይ ድንግል ከክርስቶስ ጋራ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
የታቦሩ ብርሃን በኢትዮጵያ ላይ ያብራ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
በጎቹ ይቆዩ ከእረኞቹ ጋራ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
ብርሃን ይዘው ይውጡ ቅዱሳን በጋራ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
የአብ ድምፅ ይሰማ በነጎድጓድ ግርማ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
ወአንቲ ውእቱ መሶበ ወርቅ ንጹሕ ኅብስት ዘወረደ እምሰማያት።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
በጸሎተ ሐሙስ ጽዋ ኅብስትን ሰጠ፣ ለዘላለም ሕይወት ምሳሌን ገለጠ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
የአብርሃም ባራኪ መልከ ጼዴቅ ካህን የጽዋውን ሥርዓት ምስጢሩን ይተንትን።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
ኅብስቱን በመሶብ ጽዋ በማሰሮ ታላቅ ምስጢር አየሁ ካየነው ባንክሮ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ።
ጴጥሮስ፣ ሙሴ፣ ኤልያስ፣ ያዕቆብ፣ ዮሐንስ በወንጌሉ እንዳየነው ተገኝተዋል ከተራራው ከጌታ ጋር።
አምላካቸው በብርሃኑ ተመስጦ ቀርቦ ሰላም አድርሰን ንስሐ አብቅቶን ትንሽ ትልቅ ሴት ወንዱን ፍቅር ሰላም አድለን ለሀገራችን ኢትዮጵያ ፍቅር ይስጣት። ሃሌሉያ። ሐዘን ስደት አገር ለቆ መለያየት እኛ ርቆ ይስጠን ፍቅር ይስጠን ምሕረት ዛሬም ነገ ለሁሉ አባት፣ ዛሬም ነገ ለሁሉ አባት፣ ዓመት ዓመት አድርሰን፣ ዓመት ዓመት አድርሰን፣ ዓመት ዓመት አድርሰን፣ ሀገር ሰላም አርግልን፣ ዓመት ዓመት አድርሰን፣ ዓመት ዓመት አድርሰን፣ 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 አድርሰን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁና የተከበራችሁ የልዑል አምላክ የሕያው እግዚአብሔር ቤተሰቦች፣ ሊቃውንተ ቤተ ክርስቲያን፣ ምእመናን፣ ምእመናት ሁላችሁም በየማዕረጋችሁ በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። ልዑለ ባሕርይ ኃያሉ አምላካችን እግዚአብሔር ያለፈውን ዘመን ስለባረከልን በሚመጣውም ዘመን ከክፉ ነገር ሁሉ የሚጠብቀን እርሱ ከዘላለም እስከ ዘላለም ድረስ በአንድነት በሦስትነት ሲሰለስና ሲቀደስ እንደነበረ ሁሉ ዛሬም ከዘላለም እስከ ዘላለም ድረስ ስሙ የተመሰገነ ይሆንልን። ወአዕረጎሙ ደብረ ነዋኀ፣ ወደ ረጅም ተራራ አወጣቸው። የማቴዎስ ወንጌል ምዕራፍ 17 ቁጥር 1። ዛሬ በዚህ ዕለት የምንነጋገርበት የትምህርታችን ርዕስ ይህ ኃይለ ቃል ይሆናል። ወንጌላዊው ቅዱስ ማቴዎስ ከመዘገባቸው የአምላካችን የመድኃኒታችን የኢየሱስ ክርስቶስ ትምህርቶች ወይም ስራዎች መካከል አንዱ በደብረ ታቦር ተብሎ በሚጠራው በቤተ ክርስቲያናችን ትውፊት ወይም በራሱ በቅዱስ ጴጥሮስ አነጋገር ቅዱሱ ተራራ ተብሎ በሚጠራው ታላቅ ተራራ ላይ የፈጸማቸው ታላላቅ ቤተ ክርስቲያንን ሊገልጡ የሚችሉ ስራዎች ናቸው። በዚህ ምዕራፍ ላይ ቅዱስ ማቴዎስ እንደመዘገበው አምላካችንና መድኃኒታችን ኢየሱስ ክርስቶስ ቂሳርያ ላይ፣ ቂሳርያ በሚባል ስፍራ በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ ስንመለከት እንደምናነበው የሰው ልጅ በሰዎች መካከል ሲኖር ሳለ የሰው ልጆች ማን ብለው እንደሚጠሩት ከጠየቃቸውና እነሱም አንዳንዶቹ በሕዝቡ መካከል የሚወራውን ነገር አንስተው ሙሴ የሚሉት እንዳሉ፣ ኤልያስም የሚሉት እንዳሉ፣ በሌሎችም ነቢያት ስም እየጠሩ ከታላላቅ ነቢያት መካከል አንዱ ሳይሆን አይቀርም እያሉ የሚጠራጠሩትና በእነዚያ ነቢያት ስም ሊጠሩት ሊሰይሙት የሚፈልጉ ሰዎች መኖራቸውን ነግረውታል። ከደቀ መዛሙርቱ መካከል አንዱ ቅዱስ ጴጥሮስ ብቻ እውነተኛውን መልስ መልሶ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ የሕያው እግዚአብሔር ልጅ ክርስቶስ አንተ ነህ ብሎ እውነተኛውን ምስክርነት ሰጥቶ በዚህም ምክንያት ለቤተ ክርስቲያኒቱ ብፅዓንን ተቀብሎባት በዚያች በቂሳርያ ላይ ማለት ነው። ብፁዕ አንተ ተብሎ ማለት ነው። መጀመሪያ ለሱ በኋላ ደግሞ ርዕሰ ምዕመናን ርዕሰ ቤተ ክርስቲያን ነውና ለቤተ ክርስቲያን ሁሉ ሊሰጥ የታሰበውን በልበ እግዚአብሔር የታሰበውን በቃለ እግዚአብሔር የሚነገረውን የቤተ ክርስቲያንን ሕይወት የሚገልጸውን ብፅዓን ብፁዕ አንተ ተብሎ ይሄን ሹመት ይሄን ማዕረግ ከተቀበለ ከ6 ቀን በኋላ ስለተደረገው ታሪክ ወንጌላዊው ቅዱስ ማቴዎስ እና ሌሎችም ወንጌላውያን መዝግበውልናል። ይሄ የተፈጸመው ቤተክርስቲያንም ብፅዓንን ከተቀበለች በቅዱስ ጴጥሮስ በኩል ማለት ነው። እውነተኛ ባህርያዊ አምላክነቱን ወልደ አብ ወልደ ማርያም ኢየሱስ ክርስቶስ በተዋህዶ የከበረው በነቢያትም ሲነገርለት የመጣ መሲህ መሆኑን መስክራ ቤተክርስቲያን ብፁዕ አንተ ተብሎ ለቅዱስ ጴጥሮስ በተሰጠው ሹመት በጴጥሮስ ተገብታ ወይም በጴጥሮስ ውስጥ ሆና ቤተክርስቲያንም ይህንን ምስክርነት ሰጥታለች። ከ6 ቀን በኋላ በስድስተኛው ቀን ነው ይዟቸው ወደ ተራራው የሚወጣው። በሰባተኛው ቀን ነው ስራውን የሚሰራው ወይም ታምራቱን የሚገልጸው። በስምንተኛው ቀን ከተራራ የሚወርዱበት ነው የሚሆነው። ከዚህ የተነሳ ወንጌላውያኑም ሌሎችም መጻሕፍት ወአመ ሰዱስ የሚል አለ፣ በስድስተኛው ቀን የሚል አለ፣ ከ6 ቀን በኋላም የሚል አለ። ወንጌላዊ ቅዱስ ማቴዎስ እና ማርቆስ ከ6 ቀን በኋላ ወእምድኅረ ሰዱስ መዋዕል ነሥኦሙ ብለው ጽፈዋል። ከ6 ቀን በኋላ ወደ ታላቅ ተራራ ወደ ረጅም ተራራ ይዟቸው ወጣ ነው የሚለው። ቅዱስ ያሬድን ያየን እንደሆነ ወአመ ሰዱስ ነሥኦሙ ለጴጥሮስ ወለያዕቆብ ወለዮሐንስ ብሎ ነው የሚገልጸው። በስድስተኛው ቀን ማለት ነው። በዚያ ቀን ይዟቸው ወጣ። ሁሉም ስድስተኛው ቀን የተነሱበት፣ ሰባተኛው ቀን ታምራቱ የተገለጠበት ስራውን የሰራበት፣ ስምንተኛው ቀን ደግሞ ከተራራው የወረዱበት ስለሆነ ሁሉም ሁሉን ያነሳሉ ማለት ነው። ሶስቱንም ቀን ያነሳሷቸዋል ማለት ነው። ወንጌላዊው ሲመዘግብ የተራራውን ስም አይጠራም። ነገር ግን ወደ ታላቅ ተራራ ወደ ረጅም ተራራ ይዟቸው መውጣቱን ይናገራል። ወደ ረጅም ተራራ ይዟቸው የወጣው ከሐዋርያት መካከል ሶስቱን ደቀ መዛሙርትና ከነቢያት ደግሞ ተጠርተው የመጡ ሁለት ነቢያት አሉ። በጠቅላላው አምስት ሆነው ለክርስቶስ ቤተሰብ ሆነው ክርስቶስን ማዕከል አድርገው እንደ ታቦት ተገናኝተዋል። ሁለቱ ነቢያት የቀደሙት ባህር የከፈለው ተአምር ያደረገው ከሰማይ መና ያወረደው ሙሴ ነው አንዱ። ሁለተኛው ደግሞ በመላክ እጅ በመሶበ ወርቅ መና መጥቶለት የተመገበው ዮርዳኖስን ተሻግሮ ከሄደ በኋላ በእሳት ሰረገላ ወደ ሰማይ የተነጠቀው ታምረኛው ሰማይን መለጎም የሚችለው ምድርንም በቃል ኪዳን አስሮ እግዚአብሔርን ለማያመልክ ትውልድ በረከቷን እንዳትሰጥ ማድረግ የሚችለው ነቢዩ ኤልያስ ነው። እነዚህ ሁለት ታላላቅ የብሉይ ኪዳን ነቢያት መጥተዋል። ሶስቱ ደቀ መዛሙርት ጴጥሮስ፣ ያዕቆብና ዮሐንስም እንዲሁ ወደ ተራራው ከመምህራቸውን ተከትለው ወጥተዋል። ወደ ተራራው ይዟቸው ሲወጣ ከደቀ መዛሙርቱ ለይቶ ብቻቸውን ነው፣ እንተ ባሕቲቶሙ ነው፣ ብቻቸውን ወደ ላይ ይዟቸው ወጣ። ሌሎቹን ደቀ መዛሙርት ዘጠኙን ማለት ነው ደቀ መዛሙርት ከተራራው እግር ስር ትቷቸው ነው የወጣው። በእርግጥ ሕሊናቸው ከእርሱ ጋር አብሮ ወደ ላይ ወጥቷልና በሕሊና ተከትለውታልና ጴጥሮስ፣ ዮሐንስና ያዕቆብ በአካል ተገኝተው ያዩት ምስጢር አንዱም እንዳይቀርባቸው ሕሊናቸው ከእሱ ጋር አብሮ ወጥቶ ነበር። በአካል ግን አብረውት እንዲወጡ አልተፈቀደላቸውም። ምክንያቱን ደግሞ ሲገልጹ የቤተ ክርስቲያናችን ሊቃውንት በይሁዳ ምክንያት ወደ ተራራው ሳይወጡ ቀርተዋል ብለው ተናግረዋል። በይሁዳ ምክንያት ማለት አስቀድሞ ትንቢት ተነግሮበት ኃጥእ ይሁዳ የክርስቶስን ክብሩን ሊያይ እንዳይገባ ተነግሮበት ነበርና ለዚያ ክብር እዚያ ተራራ ላይ ለሚፈጸመው ምስጢር የተገባ ስላልሆነ ከተራራው ግርጌ ከቀሩት ጋር እንዳንዱ ሆኖ ቀርቷል። ሌሎችን በሱ ምክንያት ክብሩን ወደሚገልጥበት ስፍራ እንዳይሄዱ አድርጓቸዋል። በእርግጥ ይሄ ብቻ አይደለም ምክንያቱ፣ ብዙ ምስጢር አለው። ይሄ ቀን የምስጢር ቀን ነው። ይሄ ተራራም የምስጢር ተራራ ነው። ወደ ረጅም ተራራ ይዟቸው ሲወጣ ጴጥሮስ፣ ዮሐንስ፣ ያዕቆብን ሌሎችንም ደቀ መዛሙርት ከታች ትቷቸው ነበር የሄደው። ከታች ትቷቸው ነው የሄደው፣ ዘጠኙን በጠቅላላው ማለት ነው። ከይሁዳ ውጭ የቆጠርን እንደሆነ ስምንቱን ማለት ነው ትቷቸው ሄዷል። እንግዲህ እዚህ ውስጥ ስንመለከት እዚያ ተራራ ላይ ለወጡት ታላላቅ ምስጢርን ገልጦላቸዋል። መጀመሪያ ወተወለጠ ራእዩ በቅድሜሆሙ ወአልባሲሁኒ ኮነ ጻዕዳ ከመ በረድ፣ ፊቱ በፊታቸው ተለወጠ፣ መልኩ በፊታቸው ተለወጠ፣ ልብሱም እንደ በረድ ነጭ ሆነ። እነሱ የሚያውቁት መልክ ሳይሆን የማያውቁት መልክ ሆነባቸው። አብሯቸው ሲኖር፣ አብሯቸው ሲውል፣ አብሯቸው ሲያድር ያውቁት በነበረ መልክ እዚያ ተራራ ላይ ማየት አልቻሉም። በሌላ መልክ ተመለከቱት። አስተውሉ። ለብቻቸው ለይቶ ወስዷቸዋልና እዚህ ከሕዝብ ጋር በነበሩበት ሰዓት በሚያውቁት መልክ ሊገለጥላቸው አልፈለገም። በሌላ መልክ በሌላ ምሳሌ ተገለጠላቸው። እሱንም ሲገልጠው ቅዱስ መጽሐፍ እንደ ፀሐይ ፊቱ አበራ፣ ልብሱም እንዲያውም ወንጌላዊው ቅዱስ ማርቆስ ይህን ሲመዘግብ ዘኢይክል መሐፒል አጻዕድዎቶ በማርቆስ ወንጌል ምዕራፍ 9 ቁጥር 1 ጀምሮ ስንመለከት በምናነበው ላይ አጣቢ ሊያጠራው ከሚችለው በላይ ይላል። ይሄ ማለት በምድር ላይ ሊተካከለው የሚችል ሌላ ነጭ ነገር ከማጣታቸው የተነሳ ይሄንን ብለዋል እንጂ አባቶቻችን ወንጌላውያኑ ሲጽፉ ከዚህም በላይ ነጭ ሆኖ ነበር ማለት ነው። እንዲህ ሆኖ ተገለጠላቸው። ይሄንን ሲያዩ ቅዱስ ጴጥሮስ ከጀርባው ደግሞ ሌላ ድምፅ ሰማ። ወናሁ አስተርአዩ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ፣ ሙሴ ኤልያስ ከሱ ጋራ ሲነጋገሩ ተሰሙ ይላል። ወንጌላውያን የሚነጋገሩትን ነገር አልመዘገቡትም። መነጋገራቸውን ግን ነግረውናል። ምን ብለው ተነጋገሩ? ሊቃውንተ ቤተ ክርስቲያን በመንፈስ ቅዱስ ተቃኝተው ሲተረጉሙት ይሄንን ቃል ሙሴና ኤልያስ ክርስቶስን ያነጋገሩትን ነገር ሲገልጡት እዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 15 ላይ አንድ ቃል ተናግረው ነበር ሐዋርያት። መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ የሰውን ልጅ ሰዎች ማን ይሉታል ብሎ በጠየቃቸው ጊዜ የሰውን ልጅማ ቦ እለ ይብሉከ ኤልያስሃ፣ ኤልያስን ነው የሚሉህ አሉ፣ ሙሴ ነው የሚሉህ አሉ፣ ከሌሎችም ነቢያት አንዱ ነው የሚሉህ አሉ። ታምራቱን ተመልክተው አንዳንዶቹ ይሄማ ኤልያስ ነው ያሉት አሉ። ምክንያቱም ኤልያስ ከሰማይ እሳት ትውረድ ባለ ጊዜ እሳት የምትወርድለት፣ ጠላቶችን ታጥፋ ባለ ጊዜ ጠላቶቹን የምታጠፋለት ታላቅ ባለ ተአምር ነቢይ ነው በእስራኤል ዘንድ የታወቀ። መና አብዝቶ ሲመግባቸው ደግሞ አዩትና ይሄማ ሙሴ ነው አሉ አንዳንዶቹ። እሱ ግን ዘላለማዊውን የሕይወት እንጀራ ሊመግብ የመጣ እንጂ ምድራዊውን መና መግቧቸው ከሞት የማያድናቸው ሙሴ አልነበረም ኢየሱስ ክርስቶስ። ከፊታቸው ከተሻገሩም በኋላ ከሞት የማያድነውን ሕዝብ የማያሻግር ሙሴ አይደለም። ሙሴ ከተሻገሩም እንኳን በኋላ የሚሞቱ ሰዎችን ነው ያሻገረው። ኢየሱስ ክርስቶስ ግን ከተሻገርን በኋላ እማንሞት ሕዝቦችን፣ እማትሞተውን ቤተ ክርስቲያን ከተሻገረች በኋላ፣ የጥምቀትን ባህር ከተሻገረች በኋላ ሞት የማያሰጋትን ቤተ ክርስቲያን ሊያሻግር የመጣ አማናዊ ሙሴ ነበር። ይሄንን መቼ አወቁት እነሱ? እውነት ነው። በሰው ሰውኛ ሲመለከቱት ህብስት አበርክቶ እንጀራ አምስቱን እንጀራ ለ5000 ሕዝብ ሲያበላ ሲያዩት ይሄንን አንግሶ ሳይሰሩ እየበሉ መኖር ብለው አስበዋል፣ ተመኝተዋል። ስጋውያን ናቸውና ስጋዊ ሰውን ከዚህ በላይ ተመኝ ቢሉት ምን ሊመኝ ይችላል? ከዚህ በላይ አስብ ቢሉት ምን ሊያስብ ይችላል? ምንም ሊያስብ አይችልም። ወገኖቼ ክርስቲያኖች፣ በክርስቶስ ቤተ ክርስቲያን ውስጥ ስንኖር እንደ ስጋ የምናስብ ከሆነ ከዚህ የተሻለ ነገር ልናስብ አንችልም። እንደ መንፈስ ማሰብ አለብን። በመንፈስ ማሰብ ይገባል። በመንፈስ መጸለይ፣ በመንፈስ መዘመር፣ በመንፈስ ማገልገል፣ በመንፈስ መቀደስ፣ መንፈሳዊ ሆኖ ክርስቲያን ሆኖ መቀደስ ያስፈልጋል።
በስጋ የተመላለስን እንደሆነ ቤተ መቅደሱ ደመወዝ እስካገኘንበት ድረስ ብቻ የምንመላለስበት የምንወጣበት ብቻ ነው የሚሆነው። ክርስትናው ጸሎቱ በጠቅላላው ስጋዊ መዓዛ ስጋዊ ጣዕም ያለበት ነው የሚሆነው። ስለዚህ በመንፈሳዊው ዓይን ማየት ያስፈልጋል። ለዚህ ነው ህዝቡ ገና በመንፈሳዊ ዓይን ማየት ስላልቻሉ ሙሴ ነው ኤልያስ ነው ያሉ ነበሩ፣ የተከራከሩ ነበሩ። ተአምራቱም እንደ ኤልያስ ህብስት ማበርከቱም እንደ ሙሴ ነው ብለው ስለመኑ ማለት ነው። ይሄንን ነው ሙሴና ኤልያስ ያነጋግሩት የነበረው ተራራው ላይ። ወናሁ አስተርአዩ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ ታዩ፣ ከእሱ ጋር ሲነጋገሩ ምን አሉ? የኔን የሙሴን አምላክ ሙሴ ነው የሚልህ ማን ነው? ኤልያስ ደግሞ የኔን የኤልያስን አምላክ ኤልያስ ነው የሚልህ ማን ነው? ሙሴ እኔ ባህር ብከፍል፣ ጠላት ባጠፋ፣ ደመና ብጋርድ፣ መና ባወርድ ከአንተ ባገኘሁት ስልጣን ነው። አንተ ግን የባህርይህ ስልጣንህ ነው። አንተ ግን በገዛ ስልጣንህ ነው። እኔ እንኳን ህዝቡን ራሴን ከሞት ማዳን አልቻልኩም። አንተ ግን ህዝቡን ሁሉ ከሞት ታድናቸዋለህ፣ ከሙታን ለይተህ ታነሳቸዋለህ ብሎ ተነጋገሩት። ኤልያስም እንዲሁ ተናገረ። ይሄንን ነው ይነጋገሩ የነበሩ ብለውናል አባቶቻችን በትርጓሜያቸው። ይሄን እየተነጋገሩ ተሰሙ። ይሄን ሲሰማ ቅዱስ ጴጥሮስ ዘወር ብሎ ሲመለከት ሙሴና ኤልያስ እንደሆኑ አውቋል። ሙሴ በልቱትነቱ፣ ይሄ ማለት በዲዳ ንግግሩ፣ በአንደበተ ዲዳነቱ ሙሴነቱ ታውቋል። የኔን የሙሴን አምላክ ብሎ ሲጣራ አውቆታል። ሙሴ መሆኑን አባቱ ነዋ፣ ያውቀዋል። በአካል ባያውቀውም በመንፈስ በአካል በትምህርት ያውቀዋል። ኤልያስንም አወቁት፣ የኔን የኤልያስን አምላክ ሲል። ከዚያም በላይ ደግሞ የኤልያስ መለያው ጸጉሩ ነው። ዘጸጓር ብእሲሁ ነው የሚለው። ባህታዊ ነው። ጸጉሩ ያደገ ጽሕሙ የወፈረ ትልቅ ሰው ነው። በራሰ በራነቱ አውቆታል። ይህንን ሲያውቅ ቅዱስ ጴጥሮስ ከጌታ ጋር አንድ ነገር ተናገረ። ሂዶ ወደ ጌታችን ጠጋ አለና ጌታ ሆይ ሠናይ ለነ ሀለወ ዝየ ንግበር በዝየ ሠለስተ ማኅደረ፣ በዚህ መኖር ለእኛ መልካም ነውና፣ ለእኛ መልካም ነው፣ ለእኛ መልካም ስለሆነ ሶስት ቤትን በዚህ እንስራ፣ ሶስት ዳስ እንስራ። አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ፣ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ እንስራ ብሎ ገለጣቸው። ሁለቱ ከእሱ ጋር ይነጋገሩ የነበሩ እነማን እንደሆኑ በስም ጠራቸው። እንስራና በዚህ እንኑር አለ። ከዚያ ተራራ መውረድ አልፈለገም። ያየው ምስጢር ብዙ ነው። መምህሩ ክርስቶስ በዚያ መልክ ታይቶት አያውቅም። ነጭ ልብሱ ከፀሐይ ይልቅ የሚያበራ ፊቱ ታይቶት አያውቅም። በዚያውም ላይ ባለፍነው ምዕራፍ ላይ እሞታለሁ፣ እሰቀላለሁ እያለ ሲነግራቸው ሰምቷል። ፈርቷል፣ ሳስቷል። ስለ ፍቅሩ እንዳይሞትበት ተጨንቋል። ደብቆ ሊያኖረው ፈለገ። ዓለም የሚድንበትን መድኃኒት መደበቅ አይቻልምና መውረዱ ግን ግዴታ ነበረ። እሱ ግን እዚያ ሊያኖረው ፈለገ። በዚህ መኖር ለእኛ መልካም ነው አለና ከእሱ ጋር አብረው ሁለቱም ነቢያት እንዲኖሩ ተመኘ። ወገኖቼ ክርስቲያኖች፣ ክርስትና በአባቶች ሕይወት ውስጥ በገዳማውያኑ በእናቶችም በአባቶችም ሕይወት ውስጥ ሆኖ አንዳንዶችን ሀብታቸውን፣ ንብረታቸውን፣ ሌሎችንም መንግስታቸውን የሚያስንቃቸውና የሚያስመንናቸው የወዲያኛውን ዓለም ክብር ስለሚገልጽ ነው። ቅዱስ ወንጌል በእኛ ሕይወት ውስጥ የወዲያኛውን ዓለም ክብር መግለጽ ካልቻለ ገና ወንጌልን በዓይነ ሥጋ እንጂ በዓይነ ነፍስ መመልከት አልጀመርንም ማለት ነው። ክርስትና የወዲያኛውን ዓለም ሽታ ሊያሻትተን ካልቻለ በቤተ መቅደሱ የዕጣን መዓዛ ውስጥ አብረን የመንግስተ ሰማያትን መዓዛ ማሽተት ካልቻል ገና በስጋ እንጂ በመንፈስ ማሽተት አልጀመርንም ማለት ነው። ይሄ ደግሞ ከባድ ነው በክርስትና ዓለም ውስጥ። ምክንያቱም ከመቅደሱ ስንወጣ፣ በአካል ስንወጣ አብረን ልባችንም ጠቅልሎ ስለሚወጣ ማለት ነው። ልባችን ተመልሶ እዛ ውስጥ በተመስጦ የሚቀረው የወዲያኛውን ዓለም ምስጢር ማወቅ ከተቻለ ነው። በክርስትና ውስጥ ወዲያኛውን ዓለም ማየት ይገባል። ክርስቶስንም በእውነት በክብሩ ማየት ይገባል። እንደ አይሁድ በለበሰው ጨርቅ፣ እንደ አይሁድ በምድር ላይ ባደረገው መመላለስ አይደለም የምናየው።
ይሄ መመላለስ ስለ ትህትና የተደረገ እንደሆነ እናውቃለን። ሰውን ለመቤዥ የተደረገ እንደሆነ እናውቃለን። ሰውን ፍለጋ የተደረገ መዞር ነው። በምድር ላይ የተዘራውን የአዳምን ዘር ፍለጋ የተደረገ ዑደት ነው። የዞረው እኛን ነው፣ ምድሩን አይደለም። እኛን ዞረን፣ እኛን ፍለጋ ነው የዞረው። መሬት ውስጥ ገብተዋል የአዳም ልጆች፣ መቃብር ውስጥ ነዋ ያሉት የአዳም ልጆች። ስለዚህ ፍለጋው መሬት ለመሬት ሆነ። ሰውን ፍለጋ መጥቷልና ሰው ባለበት ስፍራ ሁሉ መዞር ነበረበት። ይሄን አደረገ ክርስቶስ። ተራራው ላይ ለወጡ ሰዎች ግን ክርስቶስ እንደዚህ አይታይም። አሁን ክርስቲያኖች ልክ እንደ ቅዱስ ጴጥሮስ ሁሉ ወደ ረጅሙ ተራራ መውጣት ያቃታቸው ሰዎች ናቸው። ክርስቶስን አማላጅ ነው፣ ፍጡር ነው ብለው ከፍጡራን እንዳንዱ ሊያደርጉት የሚፈልጉ ረጅሙ ተራራ ላይ መውጣት ያቃታቸው ሰዎች ናቸው። ቤተ ክርስቲያንን ረጅሙ ተራራ ላይ ነው ያወጣት። አምስት ሰዎች ይዞ ወጥቷል ብለናል። እሱ ራሱ ስድስተኛ ሆኖ የ5500 ዘመን ሰዎችን በሙሉ ነው ይዟቸው የወጣው ማለት ነው። ወደ ላይ ወደ ተራራው፣ ወደ ላይ ወደ ተራራው ይዟቸው የወጣው ሁሉንም ነው። በዚያውም ላይ ነቢያቱንም ሐዋርያቱንም አንድ አድርጎ ነው ይዞ የወጣው ኢየሱስ ክርስቶስ። እሱ ማዕከላዊ ሆኖ በብሉይ ኪዳን የነበረው ሕዝብ በሁለት አይነት ሕግጋት ይኖር የነበረ ሕዝብ ነው። በሕገ ኦሪትና በሕገ ልቡና። ሙሴ ኤልያስም በዚህ መንገድ ይሄንን የሚወክሉ ሆኖ ነው የመጡት። ሙሴ ኤልያስ በሕገ ልቡናም በሕገ ኦሪትም ይኖር የነበረውን ሕዝብ ኢየሱስ ክርስቶስ ወደ ረጅሙ ተራራ፣ ይህ ማለት ወደ ከፍታው ይዞት ሊወጣ እንዳሰበ የሚያሳይ ምስጢር ነው የነበረው። በዚህ መንገድ ይዟቸው ወጥቷል። ቅዱስ ጴጥሮስም መውረድ እምቢ ብለዋል። ነገር ግን አሁንም ከሰማይ ድምፅ ተሰማ። ብሩህ ደመና መጥቶ ሲጋረዳቸው አየ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለጴጥሮስ አልመለሰለትም። መልሱ ከሰማይ መጣ። ምን የሚል መልስ መጣ? ብሩህ ደመና መጥቶ ሲጋረዳቸው ድምፅ ከደመናው ውስጥ ይወጣ ነበር። የምወደው ለተዋህዶ የመረጥኩት ሕልው ሆኜ የምመለክበት ልጄ እሱ ነው፣ እርሱን ስሙት። እሞታለሁ እሰቀላለሁ ቢላችሁ ሐሰለክ አትበሉት፣ አይሁንብህ፣ አይደረግብህ፣ አትሞትም አትበሉት፣ ይሞት ዘንድ ይገባል የሚል መልእክት ከሰማይ መጣ። በዚህ ጊዜ ጴጥሮስ አልቻለም። ወንድሞቹም ደነገጡ፣ ፍጹም እንደ በድን እስኪሆኑ ድረስ ወደቁ። የእግዚአብሔር ክብር ተገለጠ። ጴጥሮስ ለጠየቀው ጥያቄ የተሰጠ መልስ ነው ይሄ። ጴጥሮስ ሶስት ዳስ እንስራ ነበር ያለው፣ አንዱን ላንተ ብሏል። ለእኔ ቤት አትሰራልኝም ማለቱ ነበር። ብሩህ ደመና መጥቶ ጋረዳቸው ነው የሚለው። ኢየሱስ ክርስቶስ በደመናው ውስጥ ሆኗል። አሁን ከሰማይ የመጣ ድምፅ ደግሞ የሚናገረው የሰማያዊው አምላክ የእግዚአብሔር አብ ልጅ እንደሆነ ነው ኢየሱስ ክርስቶስ እየመሰከረ ያለው። በሰማይ አባት ላለው ለእርሱ ማን ነው ቤት ሊሰራለት የሚችለው? መልሱ ይሄ ነው። የባህሪ ክብሩ ነው። አባቶቻችን ይህንን ደመና ሲተረጉሙት የኢየሱስ ክርስቶስ የባህሪ ክብር ነው የተገለጠ ይላል። ክብሩ በዚያ ቦታ ላይ ሲገለጥ የሚያሳየው ሰው በሰራው ቤት እንደማይኖር ነው የሚያሳየው። መልሱ ይሄ ነበር። በዝምታ የተሰጠ መልስ። ዝም አለው። ከሰማይ ግን አብ መሰከረ። በዚህ መንገድ መልሱ ተመለሰለት። እንኳን ለእርሱ ለሌሎችም ደቀ መዛሙርት ቤት መስራት አያስፈልገውም። ጴጥሮስ የሚሰራው ቤት አይደለም ሁለቱንም ነቢያት ሊያኖራቸው የሚችለው። ኢየሱስ ክርስቶስ የሚሰራት ዓለም መንግስተ ሰማያት በደሙ የሚመሰረታት ዓለም ናት። የሚመሰርተው ቤት ነው ሰዎችን ሊያኖራቸው የሚችለው። ስለዚህ ዝም አለ። እንግዲህ የእግዚአብሔር ቤተሰቦች በዚህ ምስጢር ውስጥ የምንመለከተው ትልቁ ነገር ይሄ ምስጢር ቀን ነው ብለናል። ይሄ ታላቅ የእግዚአብሔር መገለጥ የተደረገበት ዕለት ነው ብለናል። ከዚህ የተነሳ በዚህ ቀን ወደ ረጅም ተራራ ይዞ መውጣቱ አንዱ ታላቅ ነገር ነው። ቤተ ክርስቲያንን ወደ መንፈሳዊ ልዕልና ይዟት ወጥቷል ማለት ነው። ደብረ ታቦር ብዙ ምስጢር ብዙ ምሳሌ ነው ያለው። የመንግስተ ሰማያት ምሳሌ ነው ደብረ ታቦር። ወደ መንግስተ ሰማያት ወደ ላይኛው ዓለም ይዟት ወጥቷል ማለት ነው። ለዚህ ነው ጴጥሮስን መመለስ ያልችላል። በምስጢር ከፍ አደረገ። በመንፈሳዊ ሕይወት ልዕልናቸውን ወንጌል ስትጀመርም የተጀመረችው ወደ ታላቅ ተራራ ላይ ይዞ በመውጣት ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 1 ላይ እንደምናነበው ቤተ ክርስቲያን ገና መሰብሰብ ስትጀምር ወደ ተራራ ይዟቸው ወጣ ነው የሚለው። እዚያ ተራራ ላይ አድርጎ ነው ወንጌልን ይነግራቸው የነበረው መጀመሪያ። ስለዚህ አሁን መውጣት ነው። በጥንት በብሉይ ኪዳን ዘመን መውረድ ነበረ። ወረዱ ነው የሚለው። የሴት ልጆች ከተራራ ላይ ወረዱ፣ ሌሎችም ወረዱ። አባታችን አዳም እናታችንም ሔዋን ከገነት ተራራ ወረዱ፣ ከክብር ወረዱ እስከ መቃብር ድረስ። አሁን ግን መውጣት ነው። ለዚህ ነው መንፈሳዊ ሕይወትም ስለሆነ፣ መንፈሳዊ ልዕልና ልህቀትም ስለሆነ ቅዱስ ጴጥሮስ መውረድን እምቢ ያለው ወደ ላይ ወደ መንግስተ ሰማያት ይዟቸው መውጣቱ ነው ይሄን ምስጢር የሚያሳየው። እታች ያሉት ክርስቲያኖች፣ እታች ያሉት ደቀ መዛሙርት የሚያመሰጥሩት የሚያሳዩት ምስጢር ምንድን ነው? ክርስቶስን በአካለ ስጋ ያላዩ፣ በዘመኑ ያልደረሱ፣ ነገር ግን ትምህርቱን የሰሙ፣ ስጋውን ደሙን ከሐዋርያት ሲወርድ ሲዋረድ የመጣውን ከቤተ ክርስቲያን የተቀበሉ ሰዎች ምሳሌ ናቸው። እላይ ያሉት በዘመኑ የነበሩና አካሉን ዳሰውት አብረውት ውለው አድረው አብረውት ተመግበው ከሱ ጋራ በላን ጠጣን ብለው ዳሰስነውም ብለው የመሰከሩ የሐዋርያት ምሳሌዎች ናቸው። እታች ያሉት ደግሞ በኋለኛው ዘመን እስከ ዕለተ ምጽአት ድረስ ማለት ነው፣ ዓለም እስክታልፍ ድረስ የሚነሱ ምዕመናን ምሳሌዎች ናቸው። እታች ያሉት ደቀ መዛሙርት እላይ ያሉት ደቀ መዛሙርት ያዩትን ምስጢር አይተዋል። እዚህም ሆነው ዛሬም በደረስንበት ዘመን ሐዋርያት የተሰበከላቸው ወንጌል ደርሶናል። ሐዋርያት የተመገቡት ቅዱሱን ማዕድ ቅዱስ ቁርባንን ተመግበነዋል። አብረን በልተን ጠጥተን እኛም እንደነሱ በላዕነ ወሰተይነ ምስሌሁ እንላለን። በኋላ የተነሱት እኮ ናቸው እና አባ ሕርያቆስ በዘመኑ ባይኖሩም በሐዋርያት የተደረገው ለእነሱ እንደተደረገ ስላመኑ ከእሱ ጋር አብረን በላን ጠጣን ብለው እግዚአብሔርን አመሰገኑት። ይህንን ማዕድ መንፈሳዊውን ማዕድ ቅዱስ ቁርባንን ከበን ስንመገብ በገባሬ ሰናይ ቄስ አምሳል ክርስቶስ እያቀበለን እንደሆነ እያቆረበን እንደሆነ እኛም ከሐዋርያት እንዳንዱ ሆነን ተሰልፈን ማዕዱን ከበን እንካችሁ ብሉ ስጋዬ ነው፣ እንካችሁ ጠጡ ደሜ ነው እያለ እያጎረሰን እያጠጣን እንደሆነ በማመን እንደ ሐዋርያት ሆነን እንቀበላለን። ለዚህ ነው ታች የቀሩት እነዚያ የክብር አይደለም ታች መቅረታቸው የዘመን ነው የሚያሳየው ምስጢር እሱን ነው። ነገር ግን የእግዚአብሔር ቤተሰቦች ወደ ረጅም ተራራ ብቻቸውን ይዟቸው ወጣ ብሏልና ከዓለም ቤተ ክርስቲያንን ከዓለም መለየት ነው የእግዚአብሔር ዓላማውና አሁን ይሄ ቤተ ክርስቲያንን ወደ መንፈሳዊው ዓለም ወደ መንፈሳዊው ልዕልና ይዟት ሲወጣ ወደ ላይ መለየት ነው። እንግዲህ በመጨረሻ ከተራራው ሲወርዱ ከተነሱ በኋላ ማለት ነው፣ ደንግጠው ወድቀው ነበረ። ከተነሱ በኋላ ከተራራው ሲወርዱ አዘዞሙ ኢይንግሩ ዘርእዩ በደብር ነው የሚለው። ከተራራው ላይ ያዩትን ምስጢር ለማንም ለማን ክርስቶስ እስከሚነሳበት ቀን ድረስ እንዳይናገሩ ከለከላቸው ይላል። ይሄ ማለት ትንሣኤ ልቡናን ያላደረገ ሰው ወንጌልን አይሰብካትም ማለት ነው። እንናገራለን እንሰብካለን እንላለን እንጂ ትንሣኤ ልቡና ካልተሰጠን ወንጌልን ሰብከን ምዕመናንን ትንሣኤ ልቡና ማንሳት አይቻለንም። ለዚህ ነው ከትንሣኤ በፊት ምንም ነገር እንዲያደርጉ ያልከለከላቸው። የእሱ መሰቀል ለነሱም ስቅለተ ሕሊናን ያመጣል። የእሱ መነሳት ለሐዋርያት ትንሣኤ ሕሊናን ያመጣል። የሐዋርያት መነሳት ያን ጊዜ ነው። ስለዚህ በሕሊና ሳይነሱ የትንሣኤ ታሪክ የተመዘገበባትን ወንጌልን መስበክ ስለማይቻል ኢየሱስ ክርስቶስ ለማንም ለማን ከወረዳችሁ በኋላ እንዳትናገሩ ብሎ ከለከላቸው። በንስሐ እንነሳ። ከዚያ በኋላ ነው ቤተ ክርስቲያንን ማገልገል የሚቻለው። ያስተማረን የመከረን አምላካችን እግዚአብሔር ስሙ ከዘላለም እስከ ዘላለም ድረስ የተመሰገነ ይሁንልን።
በሉ ልጆቹ ሁሉ የእኛማ ጌታ የዓለም ፈጣሪ የሰላም።